በስመ አብ
መንፈሳዊ።
አሜን። ክቡር አባታችን መምህራችን መጋቤ ሐዲስ መምህር ነቃጥበብ፣ ክቡራን እና ንዑዳን አዕይንተ እግዚአብሔር ካህናት፣ ሊቃውንተ ቤተክርስቲያን አባቶች እና ወንድሞች፣ በዚህ በተቀደሰ ቦታ ከሩቅና ከቅርብ ተገኝታችሁ እግዚአብሔርን ደጅ የምትጠኑት የእግዚአብሔር ልጆቹ ምእመናን እና ምእመናት እንዲሁም ሕፃናት፣ በቅድሚያ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አመሻችሁ? እንኳን አደረሳችሁ። አመስግኑት፣ በደንብ አመስግኑት። እግዚአብሔር ይመስገን። እውነት ለመናገር ትምህርቱ በሚገባ ተሰጥቷል። ለመጋቤ ሐዲስ እኔም ማሳሰቢያ አለኝ። በጣም ስሰማ ነበር፣ ስማር ነበር ቁጭ ብዬ። አንዳንድ ጊዜ እንዲህ የአውደ ምሕረት ጉባኤያት ሲዘጋጁ መምህራንን የሚያሸማቅቁ ሰዎች አሉ እና አሁን ይሄንን ህዝቡ ይሰማዋል ብለህ ነው፣ በጣም ከፍ አለ። በተለይ እንዲህ አይነቱ ነገር ሊረዱት አይችሉም። ስለዚህ ዝቅ ብታደርገው ደግሞ መሰረታዊ የሆኑ ትምህርቶች በኮርስ መልኩ ነው እንጂ አውደ ምሕረት ላይ ምን ያደርጋሉ እያሉ የሚናገሩ ሰዎች ነበሩ። ደግሞም አሉ። የግብፅ ቤተክርስቲያን በተሐድሶአውያን ከመወረሯ በፊት በመጀመሪያ የጀመሩት የፕሮቴስታንታዊ ተሐድሶ አራማጆች መምህራኑን ማሸማቀቅ ነበር እና ዝም ብሎ ስለ ቅዱሳን፣ ስለ ማርያም፣ ስለ መላእክት መስበክ፣ ስለ ጌታ አለመስበክ ህዝቡን ወደ ሌላ እየወሰደው ነው እና ለምንድን ነው እንዲህ አይነት ጠጠር ያሉ ትምህርቶችን ብቻ የምታስተምሩት ብለው እንደ ምክር አቀረቡላቸውና ሁሉንም ነገር ትተው መሰረታዊ የሆኑ ትምህርቶችን እየተዉ ህዝቡ አይረዳውም፣ ይከብደዋል በሚል ቀለል ለማድረግ ሞከሩ እና እነዛ ደግሞ ውስጥ ለውስጥ መሰረታዊ የሆኑ ትምህርቶችን የሚያንሻፍፉ ወይም የሚያጠፉ መርዞችን መርጨት ጀመሩ። በኋላ ላይ ሲባንኑ ነው እንደገና ተመልሰው ያው የግብ ግብ ስራ መስራት የጀመሩት እና መጋቤ ሐዲስን ይበርቱ ነው ምለው። እንዲህ አይነት ትምህርቶች ያስፈልጋሉ። ደግሞ በእርግጥ እንዲህ አይነት አውደ ምሕረት ላይ ሶስት አይነት እውቀት ያላቸው ሰዎች አሉ። ያው እንደተለመደው ወጣንያን አሉ፣ ማዕከላውያን አሉ፣ ፍጹማን አሉ። ግን መምህራን መናበብ አለባቸው። እንደገና ዳቦ ከላይም ከታችም ነው እሳቱ በመጠኑ ሲነድ ዳቦው ጥሩ ዳቦ የሚሆነው። የላይኛው እሳት ከበዛ የታችኛው ካነሰ በአንድ በኩል ብስል በአንድ በኩል ሊጥ ይሆናል እና ስለዚህ ሁለቱም የትምህርት አሰጣጦች ወይም ስልቶች ያስፈልጋሉ፣ ለወጣንያኑ፣ ለማዕከላውያኑ፣ ለፍጹማኑም ማለት ነው። እና በድጋሚ ቃለ ሕይወት ያሰማልን ለማለት ፈልጌ ነው። እስቲ ቃለ ሕይወት ያሰማልን በሉ። ቃለ ሕይወት ያሰማልን፣ አስበ መምህራንን ያድልልን። እንዲህ አይነት ሊቃውንቱን አያሳጣን። በእውነት ከኔ ጋራ በጣም ለአጭር ደቂቃ ሕይወታችንን በተመለከተ ደግሞ እንነጋገራለን። የማነሳው ሀሳብ ጠቅለል ባለ መልኩ ስለ ሀሳብ ድንግልና ነው። የሀሳብ ድንግልና በጣም ከባድ ነው። የሀሳብ ድንግልና ከመጀመሪያው ጀምሮ ባይሆንም በንስሐና በእንዲህ አይነት ጉባኤ እየተመለስን ሀሳባችንን እያቀናን ከእግዚአብሔር ጋር የምናደርገውን ጉዞ እንድናስተካክል ነው። የሰው ሀሳብና የእግዚአብሔር ሀሳብ በሚል ርዕስ ነው የምንነጋገረው። የሰው ሀሳብ አለ፣ ደግሞ የእግዚአብሔር ሀሳብ አለ። ሀሳብን የሁለቱንም የእግዚአብሔርንም ሀሳብ የሰውንም ሀሳብ እንኳን በዚህ አጭር ደቂቃ እና በምሽት ዘርዝሮ መጨረስ ቀርቶ እስከ ዕለተ ምጽአት ድረስ ብንናገረው አንጨርሰውም፣ ደግሞም አናውቀውም ከባድ ስለሆነ። ስለዚህ በባህሪያቸው መጠን ለመናገር ያህል ሰው ሁላችንም እንደምናውቀው ፍጡር ነው። ሰው ውሱን ነው። ሰው ግለኝነት ያጠቃዋል። ሰው በዚህ ምድር ላይ የሚኖረው በጊዜያዊነት ነው። ሐሳቡ እንደዚሁ ነው፣ ጠባብ ነው፣ ውሱንነት አለበት፣ ስጋዊ ነው። ወደ እግዚአብሔር ስንመጣ እግዚአብሔር የማይመረመር ረቂቅ፣ ምጡቅ፣ ምሉዕና ስፉ ነው። ሐሳቡንም መመርመር፣ መያዝ፣ መጨበጥ፣ ማወቅ አይቻልም። ብዙ ሰዎች ግን ከራሳቸው ሐሳብ አልፈው ተርፈው በእግዚአብሔር ሐሳብና እቅድ ውስጥ እየገቡ እግዚአብሔርን ለመተቸት፣ ለማረም፣ በእግዚአብሔር ላይ ለማጉረምረም የሚሞክሩ ሰዎች አሉ። እግዚአብሔር ከዚህ ይሰውረን ሁላችንም። መነሻ የምናደርገው የመጽሐፍ ቅዱስ ጥቅስ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 9 ላይ ያለውን ኃይለ ቃል። በዚህ ትንቢት ክፍል ላይ ነቢዩ ኢሳይያስ ሲናገር ሰማይ ከምድር ከፍ እንደሚል እንዲሁ ይላል። በነቢዩ ላይ አድሮ እግዚአብሔር የእኛን ሐሳብና የእሱን ሐሳብ በንጽጽር ሲናገር ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው ይላል። ኃጢአት በሶስት ወገን ነው የሚሰራው። ሁላችንም እንደምናውቀው በሐልዮ፣ በነቢብና በገቢር ይሰራል። ብዙ ጊዜ በተግባር የከወንነውን የፈጸምነውን ኃጢአት፣ በነቢብ የተናገርነውን ኃጢአት በካህኑ ፊት ቀርበን ተናዘን ከዛ በኋላ ተገቢው ስርዓተ ቤተክርስቲያን ተፈጽሞልን በቀኖና ቤተክርስቲያን ስርየተ ኃጢአት እናገኛለን። በሐልዮ የምንበድለውን ግን ብዙ ጊዜ አንናገረው። ምናልባትም ያቀድነው ከባባድ ጉዳይ ብለን ያሰብነው ነገር ካልሆነ በስተቀር በምክር የሚመለስ፣ በጎም ከሆነ በምክር የሚቃና ካልሆነ በስተቀር በየሰከንዱ ሀሳባችን ይቀያየራል። ልክ እንደ አየሩ ሁኔታ አንድ ጊዜ ሞቅ፣ አንድ ጊዜ በረድ ይላል። ከጠዋት ጀምሮ እስካሁን ድረስ በሀሳባችን ብዙ ነገር ስናወጣ ስናወርድ ነበር። በሀሳብ እንበድላለን። በሐልዮ የምንፈጽመውን ኃጢአት በካህኑ ፊት ቀርበን ጠዋትም ማታም በእንዲህ አይነት ትልልቅ ጉባኤያት ላይ የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ ብሎ ካህኑ ቡራኬ ሲሰጥ እና መስቀል ስንሳለም ከኃጢአት ማሰሪያ እግዚአብሔር ይፍታ ባለ ጊዜ የሐልዮ ኃጢአት ይረግፋል። ለዚህ ነው ጠዋትና ማታ በቤተ ክርስቲያን እንድንገኝ የሚነገረን ማለት ነው። በሐሳብ በሐልዮ የበደልነውን የኃጢአት ስርየት የምናገኘው በካህኑ ፊት ቀርበን መስቀል ስንሳለምና በእንዲህ አይነት የጉባኤ ጸሎት እግዚአብሔር ይፍታ ባለ ጊዜ እንደሆነ ስርዓተ ቤተክርስቲያን ይነግረናል። ሰው ከዚህ ከሐልዮ ኃጢአት ንጹሕ ሊሆን አይችልም ከእመቤታችን ከቅድስት ድንግል ማርያም በስተቀር። መላእክት እንኳን ቢሆኑ በቀደመው ጊዜ ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርደዋል ይላል። ምዕመናን፣ ሐሳባችንን መቆጣጠር ባንችል እንኳን ሐሳባችንን ሁልጊዜ check ማድረግ አለብን። የተገኘንበት ቦታ የጽድቅ ቦታ ሆኖ፣ የምንሰራውም ስራ የጽድቅ ስራ ሆኖ፣ በጽድቅ ቦታ የጽድቅ ስራ እየሰራን ግን ኃጢአት ልናስብ እንችላለን። ለዚህ ቀላሉ የይሁዳ ታሪክ ነው። ይሁዳ በክርስቶስ ፊት ቆሞ ነበር። አሳልፎ ሊሰጠው ባለባት በዛች ቅጽበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት ቆሞ ነበር። አሁን እኛ ያለነው በማ ፊት ነው? እመና ንገሩኝ እስኪ፣ በማ ፊት ነው? በሰባኪው ፊት አይደለም አይደል? በማ ፊት ነው ያላችሁት? በእግዚአብሔር ፊት ለማለት አብነት የምታደርጉት ምንድን ነው? እቺን ቤተ ክርስቲያን። በእርግጥ እግዚአብሔር በሁሉ ቦታ አለ። ግን በቤተ ክርስቲያን ስላለን፣ በእግዚአብሔር ቤት ስላለን በእግዚአብሔር ፊት ነው ያለነው እንላለን። በቅዱሳት ስዕላትም ላይ አድሮ ስለሚገለጥ በመላእክት፣ በእመቤታችን በቅድስት ድንግል ማርያም፣ በሌሎቹም ቅዱሳን ስዕላት ፊት ቆመን ስንጸልይ በእግዚአብሔር ፊት ነው እንላለን። ሳንነካው፣ ሳንዳስሰው፣ ሳናየው በጸጋው በሚገለጥባት በዚህ ቤት ፊት ለፊት ሆነን በእግዚአብሔር ፊት ነው ያለነው እንላለን። ይሁዳ በዛች ቅጽበት ይበልጠናል። በአካል ክርስቶስ ተገልጦ በአጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ በሚመላለስበት በዛ ጊዜ በፊት ለፊቱ ቆሞ ነበር። ትንፋሹን ይሰማዋል፣ ያዳምጠዋል፣ የቃሉን ትምህርት ይሰማል፣ ይዳስሰዋል።
በአካል ቆሞ ነበር፣ በፊት ለፊት ማለት ነው። ምን አይነት መታደል! በጣም የሚገርም ነው። መምህር ሆይ ቸር አለህን አለው። መምህር ሆይ ቸር አለህን ብቻ አይደለም፣ ሳመው ይላል። የቆመው በእግዚአብሔር ፊት ነው። የሚናገረው መልካም ንግግር ነው። የተገበረውም ጥሩ ነው። ሳመው፣ ሰላም አለው ነው የሚለው። ከርቀት የሚያይ ሰው ይሁዳ ክፋት እንዳለበት በፍጹም አያውቅም። ልብና ኩላሊትን የሚመረምረው አምላክ ግን ጠጋ ብሎ ይሁዳ እንደውም ወዳጄ የሰውን ልጅ በመሳም አሳልፈ ትሰጣለህን? ይሁዳ የሚያደርገው የሚናገረው የቆመበት ቦታ የጽድቅ ቦታ፣ የጽድቅ ስራ፣ የጽድቅ ንግግር እየተናገረ የቆመበት ቦታም የእውነት ቦታ ሆኖ በእግዚአብሔር ፊት ሆኖ በሐሳቡ ግን እግዚአብሔርን እየበደለው ነበር። ለምልክት ነበር የሚስበው አይደል? ልክ ስስበው ያዙት እያለ ነው። በሰንበት ትምህርት ቤት አገልግሎትም አንዳንድ ጊዜ እንዲህ አይነት ነገር ይከሰታል። በመዝሙር ክፍል አንተ ከበሮ አትመታም ተብሎ ለጊዜው መታገስ አለብህ፣ አንተ አትመታም የተባለ ሰው እንደምንም አጭበርብሮ ከበሮውን ይዝና እንደውም እገሌ አትመታም ብሎኛል አይደለ ይቃጠል እያለ ይመታል ከበሮ። ምዕመናን እልል ይላሉ፣ መዝሙር የሚዘመር ይመስላቸዋል። እሱም ከበሮ ይመታል። ይሁዳ ማለት እሱ ነው፣ ሌላ አይደለም። የሚሰራው የጽድቅ ስራ ነው፣ ያለው በጽድቅ ቦታ ነው። በሐሳቡ ግን እገሌ ይቃጠል እያለ ነው የሚመታው። ሐሳባችንን ሁልጊዜ check ማድረግ አለብን። እገሌ ማስተማር የለበትም፣ እኔ እያለውማ እንዴት እገሌ ያስተምራል አምጣው ብዬ ከቆምኩ ምዕመናን ሊሰሙ ይችላሉ ትምህርቱ፣ ያውም በእግዚአብሔር ፈቃድ ነው። አንዳንዴ ሊጠፋ ይችላል። በውስጡ የሚያስበው ግን ሌላ ነው። ብዙ ሰዎች በእንዲህ አይነት ህይወት ውስጥ ልንገኝ እንችላለን። እየመጸወትን ሊሆን ይችላል፣ እያስቀደስን ሊሆን ይችላል፣ እየዘመርን ሊሆን ይችላል፣ እየሰገድን ሊሆን ይችላል፣ እያገለገልን ሊሆን ይችላል። እንደ አንዳንድ ጊዜ እኮ ቅዳሴ እየተቀደሰ ሰዓት የሚያለ መምህሬ ገሌማ ጎተቱት ይላል። እግዚኦ ተሳለም ይላል። ይጸልያል፣ ደግሞ በውስጡ ያማል። ይናገራል፣ በውስጡ ደግሞ ይረግማል። በጣም ከባድ ነው የሐልዮ ኃጢአት። እግዚአብሔር ካልጠበቀን በስተቀር በጣም ከባድ ነው። በሐሳባቸው የሚያጉረመርሙ፣ አሁን እግዚአብሔር የእኔን ጸሎት ይሰማል፣ አሁን እግዚአብሔር በዚህ ቦታ አለ፣ የድሮ እግዚአብሔርና የአሁን እግዚአብሔር፣ የድሮ ታቦትና የአሁን ታቦት እንደው ዝም ብለው ነው የሚያደክሙን እኮ ምናምን የሚሉ ሰዎች አሉ። ይሰሩታል፣ ይጾማሉ፣ ይጸልያሉ፣ ያገለግላሉ። በሐሳባቸው ግን በእግዚአብሔር ጣልቃ ይገባሉ። ትቶኛል ሁሉ ይላሉ። ረስቶኛል፣ እኔንማ ትቶኛል፣ እኔንማ አይሰማኝም። እስኪ አንቺን ይሰማሻል ጸልይልኝ የሚሏቸው ሰዎች አሉ። እሷም ደግሞ ደፈር ብላ አዎ እኔ እኮ እንደ ጓደኛዬ ነው የማናግረው፣ እነግርልሻለሁ። ኪዳነ ምሕረት እንደ ጓደኛዬ እኮ ነች፣ እነግርልሻለሁ የሚሉ ሰዎች አሉ። እነዛ ደግሞ ራሳቸውን አኮስሰው እኔንማ ትቶኛል፣ እስኪ አንቺን ከሰማሽ ንገሩ ለቅዱስ ገብርኤል። ልክ በራሳቸው ጫማ ያስቡታል እግዚአብሔር። እነሱ አንዳንዴ ክፉ አንዳንዴ ደግ ነው የሚሆኑት፣ ምክንያት ይፈልጋሉ። እግዚአብሔርንም ልክ እንደዛ ያደርጉታል። ላለው ነው የሚሰጠው ይላሉ። እግዚአብሔርም ቢሆን እኮ ላለው ነው የሚሰጠው ይላሉ። እንዴት ላለው ይጨመርለታል ይላል አይደለን ይላሉ። በጣም የሚያሳዝን ነው። ይኸው ከዚህ ሁሉ ነው ነፃ የሚያወጣው ትምህርት፣ መሰረታዊ ትምህርት ከእንዲህ አይነት ሀሳቦች በሙሉ ነፃ ያወጣል። ለምንድን ነው የተባለው ላለው ይጨመርለታል ከሌለው ያው ያለው ይወሰዳል የተባለው ምንድን ነው? ብር ነው? ከገንዘብ ጋር የምናገናኘው? በጣም ከባድ ነው። በዚህ በትንቢተ ኢሳይያስ በተጠቀሰው ኃይለ ቃል መነሻነት አንድ ታሪክ አንስተን ሰዎች እንዴት በእግዚአብሔር ስራ ሐሳብ ጣልቃ እንደሚገቡ አይተን ትምህርታችንን እናጠቃልላለን። ልዑል ራስ ካሳ ኃይሉ ፍኖተ አእምሮ በሚለው መጽሐፋቸው ላይ የሰው መጠቀሚያውና መጎጃው መሰረተ ሐሳቡ ነው እንጂ በስራው ብቻ አይደለም ይላል። ይኸው ለሰው ለእያንዳንዱ እንደ ስራው ይከፍለዋል የሚለው ነው የሚያብራሩት። የሰው መጎጃውና መጠቀሚያው መሰረታዊ ሐሳቡ ነው እንጂ ስራው ብቻ አይደለም። አሁን ይሁዳ ስራው ብቻ አይደለም። እዛ ጋር ሲስመው ሰላም ሲለው ያየ ነው። ስራው አይደለም፣ ሐሳቡ ሰላም ያለበት የሳምበት ሐሳቡ ነው የተወሰደው። አንድ ታላቅ ባህታዊ አባ ማርቆስ የተባለ ባህታዊ የበረሃ ፈርጦች ቁጥር 2 የሚለው መጽሐፍ ላይ ሐሳባችንን ስንገዛ ይላል። ልብ አድርጉ። ሐሳባችንን ስንገዛ ሕይወታችን የቅድስና ጉዞ ይጀምራል ይላል። ሐሳባችንን መቆጣጠር ከቻልን ሕይወታችን የቅድስና ጉዞ ይጀምራል ይላል። እግዚአብሔርን ከምናመልክባቸው መንገዶች መካከል አንዱ ሐሳብ ነው። እግዚአብሔርን በጉልበታችን፣ እግዚአብሔርን በዕድሜያችን፣ በጊዜያችን፣ እግዚአብሔርን በእውቀታችን፣ እግዚአብሔርን በሀብታችን፣ በንብረታችን እናመልከዋለን። በሐሳባችንም እንድናመልከው ይፈልጋል እግዚአብሔር። ለዚህ ነው በማቴዎስ ወንጌል ምዕራፍ 22 ላይ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የሚለው ማለት ነው። ሐሳባችንን መቆጣጠር አለብን። አሁን አንዱን ብቻ ነው የምነግራችሁ። በሐሳባችሁ እግዚአብሔርን የምታሙ ሰዎች፣ በሐሳባችሁ በእግዚአብሔር ላይ የምታጉረመርሙ ሰዎች፣ የምናጉረመርሙ ሰዎች ማቆም አለብን። እግዚአብሔርን የምትተቹ ሰዎች ማቆም አለባችሁ። እገሌ ሞተ የሚል ነገር ሲሰሙ እንዲህ አይነት ሰዎች ምን ይላሉ? አይ እግዚአብሔር ደግሞ ያበዛዋል። አሁን እገሌ እያለ እገሌ መሞት ነበረበት ይላሉ። ስለዚህ እነዚህ ሰዎች እግዚአብሔር አንድን ሰው ሊወስድ ሲፈልግ በር አንኳኩቶ እገሌ ልገድለው ነው ትስማማለህ እንዲላቸው ይፈልጋሉ ማለት ነው። ይሄ ሁሉ ጸሎት እየደረሰ፣ ይሄ ሁሉ አብያተ ክርስቲያናት፣ በዚህ ሁሉ አብያተ ክርስቲያናት ቅዱስ ሥጋው ክቡር ደሙ እየተፈተተ፣ ይሄን ሁሉ ይህን ያህል ካህናት እያሉ፣ ይሄ ሁሉ ጸሎት እየደረሰ እንዴት ነው ኢትዮጵያ እንዲህ የምትሆነው? እንዴት ነው የኢትዮጵያ ቤተክርስቲያን እንዲህ የምትሆነው? በእውነት እግዚአብሔር እየሰማን ነው? እግዚአብሔር ከኛ ጋር ነው አለ ማለት እንችላለን? ብዙ ሰዎች ይጠረጠራሉ። ትቶናል፣ ረስቶናል፣ አይሰማንም ይላሉ። የተሰጣቸውን አይቀበሉም፣ ያጉረመርማሉ፣ አይሆንም ይላሉ፣ ጣልቃ ይገባሉ። በተለይ የቤተ ክርስቲያን አገልጋዮች ሆናችሁ ከታመማችሁ፣ የምታስቀድሱ፣ የምትጾሙ፣ ወደ ቤተ ክርስቲያን የምትመጡ ሆናችሁ ከታመማችሁ መንደርተኛው ሲጠይቃችሁ እግዚአብሔር ይማራችሁ አላችሁ። አሁን ላንተ ይህንን ይስጥ፣ በእውነት አንተ የገብርኤል አገልጋይ ነህ፣ እንደውም ያገለግለውን እኮ አያውቅም እናንተ አንዳንዴ ይሏል መጥቶ ማለት እንዲህ እያገለገልሽው፣ እንዲህ እያገለገልከው፣ አይዞ በርታ፣ እግዚአብሔር የሚወደውን ይፈትናል የሚል የለም። የሞተ ሰው ያለበት ቤት ገብተን ሐዘን ስናጽናና እንኳን ልጆቹ ወላጆቻቸውን አጥተው አይዟችሁ፣ እንደ እናት እንደ አባት ሥላሴ አሉላችሁ፣ እንደ እህት እንደ ወንድም መላእክት አሉላችሁ፣ ቤተክርስቲያን እናታችሁ ናት፣ አይዟችሁ አንልም። ጥቂቶች ልንሆን እንችላለን። ሌሎቹ በቃ እንግዲህ ምን ትሆኑ፣ የቤቱ ምሰሶ እሱ ነበር፣ በቃ ምን ይውጣቸዋል እንግዲህ። ከዛ አብሮ መላቀስ ነው፣ ማስለቀስ፣ ማልቀስ፣ ተስፋ ማስቆረጥ። እግዚአብሔር ሁላችንን ይቅር ይበለን። በእውነት በዚህ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 12 ላይ ውኆችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖች የመዘነ ማን ነው? የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? ከእግዚአብሔር ጋር አማካሪ ሆኖ ማማከር የቻለ ማን ነው? ሐሳብ ማፍለቅ የቻለ፣ ለፍርድ ማለት ነው፣ የውሳኔ ሐሳብ ለመስጠት የደፈረ ማን ነው? ከማን ጋር የሚመካከረው እግዚአብሔር? ቅዱሳንም ቢሆን ባለሟሎቹ ናቸው፣ ፈቃዱን የሚፈጽሙ ናቸው። በስራው በእሱ ኃይልና ስልጣን ጣልቃ የመግባት ችሎታ ኃይል የላቸውም። ብዙዎች ግን እንደዚህ ነን ምዕመናን፣ እየጾምን እየጸለይን እየሰገድን እያገለገልን አናጉረምርም። በእግዚአብሔር ላይ አናጉረምርም። ለእግዚአብሔር እንተውለት። ትልልቅ ስራዎችን ለእግዚአብሔር እንተው። በግብፅ በረሃ ውስጥ የሚኖር አንድ መነኩሴ ነበር። በደንብ ስሙ። ይሄ መነኩሴ ዘግቶ በዋሻ ውስጥ የሚኖር ባህታዊ ነው። በእድሜም ትልቅ ነው። ብዙ ጊዜ ከእግዚአብሔር ጋር ኖሯል። አንድ ቀን ወደ እስክንድሪያ ከተማ እንዲሄድ መልእክት እንዲያደርስ እግዚአብሔር ላከው። ምክንያት አለው እግዚአብሔር ከዛ ከበዓቱ እንዲወጣ ያደረገበት። እና ወጥቶ በመንገድ ላይ እየተጓዘ እያለ የተቆራረጠና የተበታተነ የሰው አካል ተመለከተ። ሜዳ ላይ የሰው ለመሆኑ የራስ ቅል አለ፣ የእጅ እና የእግር የጣት ቁርጥራጦች አሉ። እና በጣም ደነገጠ። እዛ ሜዳ ላይ በረሃ ላይ ያ የሰው አካል ተቆራርጦ ሲመለከት በጣም አዘነና ያንን አካሉን ሰብስቦ ስለዛ ሰው ማንነት እግዚአብሔር እንዲገልጥለት ወደ ሰማይ ቀና ብሎ ይሄ ሰውዬ ማን ነው እንዲህ ሆኖ መክኖ የቀረው፣ ስጋው ተበታትኖ የቀረው እዚህ በረሃ ላይ ማን ነው ብሎ ጠየቀ። የዚህን ሰውዬ ሕይወት በቅጽበት ውስጥ አሳየው እግዚአብሔር። ይችላል አይችልም? እግዚአብሔር ይችላል። የሚሳነው ነገር የለም። ይሄ ስጋው ተበታትኖ እንዳይሆን ሆኖ የተመለከተው ሰው በዛች መንደር አቅራቢያ ይኖር የነበረ፣ እጅግ በጣም በህመም እና በረሃብ ይሰቃይ የነበረ አንድ ምስኪን ሰው ነው። በሽተኛ ነው። በዚህ ላይ ደግሞ ረሃብተኛ ነው። የሚጠይቀውም የለም፣ ቆርሶ የሚያበላው የሚያጎርሰውም የለም። ረሃቡ ህመሙ ተደራርቦ ገደለው። ነፍሱ ከስጋው ተለየች። እያየው እያነባ ያ አረጋዊ ታላቅ መነኩሴ ወይም ባህታዊ እያለቀሰ በረሃብና በበሽታ ሲሰቃይ እየተመለከተ ነፍሱ ከስጋው ተለየች። ይባስ ብሎ የሚቀብረው አጥቶ ጅቦች መጥተው ሲቦጫጨቁ ሲበሉት ማለት ነው፣ አካሉ ተበታተነ። ያንን አካሉን ያየው በእንዲህ አይነት ሁኔታ ወድቆ ነው ማለት ነው። አዘነ፣ አለቀሰ፣ ተገቢውን ጸሎት አድርጎ ቀበረው እና መንገዱን መጓዝ ጀመረ። በጣም እያዘነ የተወሰነ ጉዞ ከተጓዘ በኋላ 5-6 ቀን ይፈጃል እስክንድሪያ ከተማ ለመግባት። አሌክሳንድሪያ 5-6 ቀን ይፈጃል ጉዞ። የተወሰነ ጉዞ ከሄደ በኋላ ደግሞ አንድ ትልቅ ሰው፣ የከተማው ታላቅ ሰው የሚባል ሞቶ አስከሬኑ በውድ ሳጥን ውስጥ ተከቶ እና በልዩ ልብስ ተሸፍኖ ብዙ ሰዎች ተሸክመውት እያለቀሱ በደመቀ በቀለጠ መልኩ በአጀብ ወደ መቃብር ሲሄድ ይመለከታል። ወደ ሰማይ ዓይኖቹን ሰካና ምንድን ነው የምታሳየኝ አለው እግዚአብሔር። የዚህኛው የዚህኛውን ፈጣሪ አንተ ነህ። አንዱ ተርቦ ታሞ የሚቀብረው አጥቶ ጅብ በልቶት ስጋው ሜዳ ላይ ተበትኖ ይቀራል። አንዱ በአጀብ በእንዲህ አይነት ሁኔታ ይቀበራል። እንዴት አይነት ፍርድ ነው የምታሳየኝ ብሎ ማጉረምረም ጀመረ። በማን ላይ ማጉረምረም ጀመረ? በእግዚአብሔር ላይ ማጉረምረም ጀመረ። እኔ ይሄንን አምላክ ነው እንዴ ይሄን ያህል ዓመት ዘግቼ የማገለግለው? የኖርኩት ከእንዲህ አይነት አምላክ ጋር ነው ወይ? እንዴት እንዲህ አይነት ነገር ታሳየኛለህ? እንዴት እንዲህ ዝም ትላለህ? የአድሎ አይነት የሚታይ አድርጎ አሰበውና ማጉረምረም ጀመረ ይላል። እየሄደ እያለ አንድ ወጣት መነኩሴ ከርቀት አየ። መነኮሳቱ ከተያዩ በኋላ ወዲያው ሰላምታ ይለዋወጡ። በምትሃት ሰይጣን ስለሚፈትናቸው ሰው እየመሰለ ጸሎት ያደርጉና ሰው መሆናቸውን ካረጋገጡ በኋላ ነው ሰላምታ የሚለዋወጡ። ሁለቱም በያሉበት ጸሎት አደረጉ። ከዛ በኋላ ያ ወጣቱ መነኩሴ ሮጦ መጥቶ አረጋዊው ባህታዊው እግር ስር ወደቀና ቡራኬ ተቀበለ። ሰላምታ ተለዋወጡ። አባቴ ወዴት ነው የምትሄደው አለው ወጣቱ መነኩሴ።
ወደ እስክንድሪያ ከተማ ነው የሚሄደው፣ እኔም እኮ ወደዛ ነው የሚሄደው። ስለዚህ አብረን ብንሄድ ፈቃደኛ ነህ አለው። ምን ገዶኝ። አብረው መጓዝ ጀመሩ። ወጣቱ መነኩሴ ምን አለ? አባቴ፣ በመነኮሳት ልማድ አብረው ሲጓዙ ተራ ወሬ አያወሩም፣ አይነጋገሩም። ጸሎት እየጸለዩ ነው የሚሄዱት። ስለዚህ እኔ እናንተ ሳናወራ ጸሎት እየጸለይን ብንሄድስ አለው። ይሄ እኮ ስራችን ነው አለው አረጋዊ። ሁለተኛ እስክንድሪያ ከተማ እስከምንደርስ ድረስ በመንገድ ላይ አንዳንድ ነገሮች ሊያጋጥሙን ይችላሉና አንተ የሆነ ነገር ስትሰራ ለምንድን ነው ይሄን ያደረግከው ብዬ አልጠይቅህም። እኔም የሆነ ነገር ስሰራ ለምንድን ነው ብለህ አትጠይቀኝም። እስክንድሪያ ከተማ ስንደርስ ግን እንጠያየቃለን፣ እንነጋገራለን። እስከዛ ድረስ ግን ዝም ብለን ነው የምንሄደው፣ አንዱ በአንዱ ጣልቃ አይገባም አለ። ምን ገዶኝ አለ። በሕያው እግዚአብሔር ስም ማልልኝ አለው እና ቃል ስጠኝ አለው። ይሄ ምን ያስፈልጋል አለው። አይ ግድ የለም ቃልህን ስጠኝ አለው። ቃሉን ሰጠ፣ ቃል ገባ። አረጋዊው ትልቁ አባት ማለት ነው። እና መጓዝ ጀመሩ። እየሰማችሁ ነው። እየተጓዙ እያለ መሸባቸውና አንድ ቤት አሳድሩን ብለው ጠየቁ። ወደዛ ቤት ገቡ። እዛ ቤት ውስጥ የሚኖሩ ሁለት ወጣቶች ወንዶች ናቸው። የቤተሰቦቻቸውን ሀብት ወርሰው ነው የሚኖሩት። እግራቸው ስር ወድቀው ጫማ ስመው እግራቸውን አጥበው ከገዳም የመጡ ታላላቅ አባቶች መሆናቸውን ሲረዱ በረከት ለማግኘት አስተናገዷቸው። አብልተው አጠጥተው ማረፊያ ሰጥተው አስተናገዷቸው። ደስ አላቸው መነኮሳቱ። እንደውም ለክብራቸው ሲሉ ቤት ውስጥ የነበረ አንድ ከብር ማዕድን የተሰራ ሳህን ነበር። በዛ ከብር በተሰራው ሳህን ራታቸውን አቀረቡላቸውና መገቧቸው ይላል። ውድ ሳህን ነው፣ በክብር የሚቀመጥ ሳህን ነው። ያን አውጥተው ለክብራቸው ለመነኮሳቱ ክብር በዛ ላይ ራት አበሏቸውና ወደ መኝታቸው ሄዱ። ወደ መኝታቸው ሲሄዱ ወጣቱ መነኩሴ ሌሊት 6 ሰዓት አካባቢ ብድግ አለ። አረጋዊው ሽማግሌው ወዴት ነው? ምናልባት ሽንት ምናምን ይዞት ይሆናል ብሎ መከታተል ጀመረ። ሲከታተል ወደ ዕቃ ቤት ሄደና ያንን የብር ሳህን አንስቶ በጋቢው ውስጥ ሸፈነው። ባጭር ቃል ሰረቀ ማለት ነው። ያንን ሸፍኖ መጥቶ ያ አረጋዊ አባት አጠገብ ቁጭ አለ። ያ አባት የሆነ ነገር ሊናገር ሲል ማነ፣ ምንድነ፣ ለምንድነ እንዳንብ፣ ለምንድን ነው የምትሰራው አንባባልም። አንዱ በአንዱ ጣልቃ አይገባም። እስክንድሪያ ከተማ ስንደርስ ነው የምንነጋገረው ብለው ቃል ገብተዋል። ስለዚህ ዝም አለው። ማለዳ ላይ ተነስ እንሂድ አለውና አረጋዊው አባት አብረው መጓዝ ጀመሩ። እየተጓዙ እያለ ትልቅ ወራጅ ወንዝ ድልድይ አጋጠማቸውና በድልድዩ ላይ እየሄዱ እያለ ያንን የብር ሳህን አነሳና ወጣቱ መነኩሴ ባህር ውስጥ ከተተ። ውሃው ይዞት ሄደ። ሽማግሌው አባት ይሄ ሰውዬ ያመዋል እንዴ? ከሰዎቹ ላይ ሰረቀ፣ አብልተውን አጠጥተውን ንብረታቸውን መስረቁ ሳያንስ እንደገና አምጥቶ ደግሞ ውሃ አስበላው። ምን እያደረገ ነው ብሎ ጨነቀው። ግን መናገር አልቻለም። ማጉረምረም ደግሞ ልማዱ ነው። በእግዚአብሔር ላይ ጀምሮታል። እያጉረመረመ አብሮ መጓዝ ጀመረ። እያጉረመረማችሁ ነው የምትጾሙት? እያጉረመረማችሁ ነው የምትጸልዩት? እያጉረመረማችሁ ነው የምታገለግሉት እግዚአብሔር? እያጉረመረማችሁ ነው የምትሰበሰቡት? እንደ ቀበሌ ስብሰባ በቤተ ክርስቲያን። በእግዚአብሔር ላይ በጣም ያሳዝናል። ሐሳቡ ይወጣል ይወርዳል፣ ግን የእግዚአብሔርን መልእክት ይዞ ነው የሚሄደው። ግን የእግዚአብሔር አገልጋይ ነው፣ ያናግረዋል እግዚአብሔር፣ ግን በሐሳቡ ያወጣል ያወርዳል። እየተጓዙ እያለ ለሁለተኛ ጊዜ መሸባቸው። አንዳንዴ ጫካ ያድራሉ፣ ሲቀናቸው መንደር አካባቢ ደግሞ እየለመኑ ያድራሉ። ሌላ ቤት አገኙ። ባጭሩ ልንገራችሁ።